ሰላም፣ እንዴት ናችሁ? የዜና አዲስ ተከታታዮች፣ እንደተለመደው ያልተሰሙ ታሪኮችን ይዤላችሁ መጥቻለሁ። ዛሬ ደግሞ ስለ ኢትዮጵያዊው hacker እና ዓለማችን ላይ አለ ስለሚባለው አደገኛው hacker ይዤላችሁ መጥቻለሁ። ኢትዮጵያዊው hacker ስሙ ግርማ ወልደ ማርያም ይባላል። በእንግሊዝ ነበር ኑሮውን ያደረገው። ግርማ በራሻው KGB እና በሌሎች ተቋማት የሳይበር ሳይንስ ደህንነት ጨምሮ የ hacking ጥበብን ተምሯል። በረጅም ዓመታት ስልጠናውም የ cyber intelligence ልምድ ክህሎትን አዳብሯል። ታዲያ ግርማ በሀገራችን የነበሩ በርካታ ባለስልጣናትን ኢሜይል ጨምሮ ሌሎች social media የሚጠቀሙባቸውን በርብሯል። በዚህም ብዙ መረጃዎችን አውጥቷል። ለኢትዮጵያ ከፍተኛ ባለስልጣናት ግድያ ማለትም በእነ ዶክተር አምባቸው እና በጀነራል ሰዓረ ሞት ጋር በተገናኘ የእነ በረከት ስምኦንን ጨምሮ የበርካታ ባለስልጣናትን መረጃ በርብሮ አውጥቷል። በተለይም የአማራ ክልል ባለስልጣናት ሁለት ቦታ ተከፍለው እንዲጣሉ ሲደረግበት የነበረውን መረጃ ይፋ አድርጎ ነበር። ግርማ ኢትዮጵያ ውስጥ አሉ የሚባሉ ተቋማትን የመበርበር ብቃቱ አለው። አሁን ላይ ከኢትዮጵያ መረጃና ደህንነት ባለስልጣን ጋር አብሮ እየሰራ ይገኛል። ከኢትዮጵያ ስንወጣ ዓለም ላይ አቻ ያልተገኘለት hacker ጌሪ ማክነን ይባላል። የተወለደው በ1966 በእንግሊዝ ነበር። ጌሪ system administrator እና hacker ነበር። ታዲያ በ2001 ነበር ጌሪ በ NSA፣ በናሳ፣ በ CIA እና በፔንታጎን የሚገኙ ከ65 ሺህ የሚበልጡ ኮምፒውተሮችን መረጃ የበረበረው። እንደሚታወቀው እነዚህ መስሪያ ቤቶች በጣም ሚስጥራዊ የሆኑ ብዙ መረጃዎችን ይይዛሉ። በተለይ ከ alien ወይንም ከሌላ ዓለም ፍጥረት ከምንላቸው ጋር በተገናኘ ለሕዝቡ ይፋ ያልሆነ በጣም ብዙ መረጃዎችን ደብቀው ይዘዋል። ታዲያ ጌሪ እነዚህ መረጃዎችን ነበር ያወጣው። ቪዲዮን ጨምሮ ያልተጠበቁ ብዙ ፎቶዎችን ይፋ አድርጓል። ጌሪ ከዚህም አልፎ እነዚህ መስሪያ ቤቶች ከ alien ኦች ጋር አብረው እንደሚሰሩ ተናግሯል። ለአሜሪካውያኖቹም በጣም ዘመናዊ የሚባል ቴክኖሎጂ መገኘት የ alien ኦች እጅ እንዳለበት ያመለክታል። ለዚህም ሌላ መረጃ የሚሆነው ብዙ የአሜሪካ ፕሬዝዳንቶች ዓለም የሚያውቀው መሳሪያ አለን ሲሉ ይሰማሉ። እውነት ይህ መሳሪያ ምንድን ነው? አሜሪካኖቹ ጨረር የሚተኩስ መሳሪያ እንዳላቸው ሁሉ ይታመናል። ታዲያ ጌሪ ማክነን ከበረበራቸው 65,000 ኮምፒውተሮች መካከል በፔንታጎን በሚገኘው በአንዱ ኮምፒውተር ውስጥ ነበር አስገራሚ መረጃዎችን የያዘ አንድ folder ያገኘው። ታዲያ እዚህ folder ውስጥ ብዙ የሚያስደነግጡ መረጃዎችን ነበር ያገኘው። መረጃው በፎቶም በቪዲዮም ነበር የተገኘው። መረጃውም የሌላ ዓለም ፍጥረታት ምድር ላይ በራሳቸው ship ወይንም መንኮራኩር ሲንቀሳቀሱ ያሳያል። ሌላው ደግሞ በ1950 የተቀረጸ ቪዲዮ alien ኦቹ በስነ ስርዓት ከሰዎች ጋር ወርደው ሲሄዱ ያሳያል። እነዚህን መረጃዎች ነበር ለህዝቡ ይፋ ያደረገው። ቀጣዩን ክፍል ጨምሮ ሌሎችም ብዙ ቪዲዮዎችን ይዘን እንቀርባለን። ሁላችሁም share እና subscribe ማድረግን አይርሱ። ከስር የምታዩትን የደውል ምልክትም ይጫኗት።